ሼዳላ ባራባሰዲነና የለሮ በሲያከቴ አልበል ሴዳናናይነናናነሲ በሰው አንደበት ተነግሮ የማያልቅ ምሕረት አለ። በሰው አንደበት ተነግሮ የማያልቅ ምሕረት አለ። በእኔ አንደበት ተነግሮ የማያልቅ ምሕረት አለ። አረ በኔ አንደበት ተነግሮ የማያልቅ ቸርነት አለ። በሰው አንደበት ተነግሮ የማያልቅ ምሕረት አለ። በእኔ አንደበት ተነግሮ የማያልቅ ደግነት አለ። ልቤ እርፍ ይላል፣ እደሰታለሁ፣ እደሰታለሁ አባቴ ስለው። ልቤ እርፍ ይላል፣ እደሰታለሁ፣ እደሰታለሁ አባቴ ስለው። ድገሙና እጆቻችሁን ከፍ አድርጉና እስቲ ልቤ እርፍ ይላል፣ እደሰታለሁ፣ እደሰታለሁ ጌታዬ ስለው። ልቤ እርፍ ይላል፣ እደሰታለሁ፣ እደሰታለሁ ሰላሜ ስለው። የጸና ግንብ ነው ስምህ፣ ከሁሉ ያድናል ጥላህ። ኢየሱስ ያልኩኝ አመለጥ ሞገስ ሆነኸኛል መች አፈርኩ ስምህን በየዕለቱ ብጠራ ታላቅነትህን ባወራ ደሞ ባመሰግን ባመልክ ከአእምሮ በላይ ነህ ከማውቅህ። ማን ይመስልሃል? ማን ያክልሃል? በስራ ሁሌ ተመስግነሃል። ባለኝ አንደበት ባለኝ ቃላት ትልቅ ነብዬ ላዜምልህ። ማን ይመስልሃል? ማን ያክልሃል? በስራ ሁሌ ተመስግነሃል። ባለኝ አንደበት ባለኝ ቃላት ብዬ ላዜምልህ። እጆቻችሁ ከፍ አድርጉና ማን ይመስልሃል? ማን ያክልሃል? በስራ ሁሌ ተመስግነሃል። ባለኝ አንደበት ባለኝ ቃላት ትልቅ ነህ ብዬ ላዜምልህ። የጸና ግንብ ነው ስምህ፣ ከሁሉ ያድናል ጥላህ። ኢየሱስ ያልኩኝ አመና ሞገስ ሆነኸኛል መች አፈርኩ። ስምህን በየዕለቱ ብጠራ፣ ታላቅነትህን ባወራ፣ ደሞ ባመሰግን ባመልክ በላይ ነህ። አንድ ሰው፣ አንድ ሰው ካለ ማን ይመስልሃል? ማን ያክልሃል? በስራ ሁሌ ተመስግነሃል። ባለኝ አንደበት ባለኝ ቃላት ትልቅ ነህ ብዬ ላዜምልህ። ማን ይመስልሃል? ማን ያክልሃል? በስራ ሁሌ ተመስግነሃል። ባለኝ አንደበት ባለኝ ቃላት ትልቅ ነህ ብዬ ላዜምልህ። እግዚአብሔር መሪ ነው፣ ሁሌ ይመራኛል። ከረግረግ ከጭቃ እኔን ያወጣኛል። እግሬን በሰላሙ እንግዲህ የሚያቀና የታመነ አምላክ ይድረሰው ምስጋና። እግዚአብሔር መሪ ነው፣ ሁሌ ይመራኛል። ከረግረግ ከጭቃ እኔን ያወጣኛል። እግሬም በሰላሙ መንገድ የሚያቀና የታመነ አምላክ ይድረሰው ምስጋና። ማን ይመስልሃል? ማን ያክልሃል? በስራ ሁሌ ተመስግነሃል። ባለኝ አንደበት ባለኝ ቃላት ትልቅ ነህ ብዬ ላዜምልህ። ማን ይመስልሃል? ማን ያክልሃል? በስራ ሁሌ ተመስግነሃል። ባለኝ አንደበት ባለኝ ቃላት ትልቅ ነህ ብዬ ላዜምልህ። ክብር ይሁንለት ለኢየሱስ።
Selamat ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እግዚአብሔር የተባረከ ይሁን። ጌታ በባረከን እጁ በባረከችን መሬት ላይ ቆመን ዛሬ ደግሞ እንደገና ለሁለተኛ ዙር ደግሞ ወደ እናንተ መጥተናል። የመጀመሪያውን ታስታውሱ እንደሆነ phase 1 ይሄ ፕሮጀክት ሲጀመር የአፈር ቁፋሮ እየተጀመረ ነው ብለን ተጀመረ የሚል ርዕስ ለቀን ነበረ። አሁን ደግሞ ያለንበትንና የደረስንበትን ሂደት ለእናንተ ልንገልጽ ነው እዚህ ጋር የቆምነው። እንደምታዩት ሰራዊቱ በጣም በሞራል እየሰራ ነው ያለው። አሁን ደግሞ ሁለተኛ phase 2 ደግሞ እየሰራ ነው ያለነው። መሰረት ወጥቶ footing እየወጣ ነው ያለው። መሰረት እየወጣ ነው ያለው። ብረቶች እየታሰሩ ነው ያሉት። Already የቁፋሮ ስራ አልቋል። ብረት እየታሰረ መሰረት እየወጣ ነው የሚገኘው። በዚህ ሰዓት እንደምታዩት የሰው ኃይል ጉልበታችን ለመሰረታችን ብሎ ደግሞ
ዛሬ አብሮ ሰራተኛው አዲስ መንግስት በሰጠን መሬት ላይ ትውልዱ ከጠዋቱ 2 ሰዓት ተኩል ጀምሮ ገብቶ እዚህ እየሰራ ነው ያለው።
ምክንያቱም ዛሬ ሰራዊት የተገኘበት ዋናው ዓላማ
ለግንባታ የሚሆን footing pad የማጽዳት ስራ፣ የግንባታ ስራ፣ የአርማታ ስራ ለመስራት።
ለቤተ ክርስቲያን ግን ወጪ እንዲቀንስ አብሮ ሰራተኛው ከሚሰጠው ገንዘብ በተጨማሪ
በቀን ሰራተኛ ሊሸፈን የሚገባው
በጉልበቱ ደግሞ እየሰራ ነው ያለው። የሚገርማችሁ በ shift ነው እየተሰራ ያለው። አንደኛው shift ሲገባ ሌላ shift ደግሞ ምሳ ያዘጋጃል፣ ምግብ ያዘጋጃል፣ ቡና ያዘጋጃል። ሌላው ደግሞ shift ሲገባ እንደገና ሌላ shift ደግሞ ምሳ ያዘጋጃል፣ ቡና ያዘጋጃል። እንደዚህ እየተደረገ ህብረት እየተደረገ ሰራዊቱ በመንፈስና በሞራል ሆኖ ነው እየሰራ ያለው። ዛሬ ደግሞ አንድ ላይ ተሰብስበው ደግሞ ይህንን ስራ እየሰሩ ነው ያሉት። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ለዚህ ስራ ደግሞ አሁንም እጆቻችሁን እንድታበረቱ፣ የወንጌል ማህበርተኛ እንድትሆኑ፣ የወንጌል ማህበርተኝነታችሁን ደግሞ በስጦታዎቻችሁ ደግሞ እንድታረጋግጡ ደግሞ ጥሪዬን አቀርባለሁ። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ አጋንንቶች የሚወጡበት፣ ነፍሳት የሚድኑበት፣ ቀንበር የሚሰበርበት፣ ይሄ አሁን የምታዩት ሰራተኛ ሁሉ የተሃድሶ ውጤት ነው።
እግዚአብሔር በስራ ላይ ነው፣ እኛም እየሰራን ነው። የእግዚአብሔር ቤት ይሰራል። ብዙ ትውልድ የሚፈወስበት የሚታነጽበት ትልቅ የእግዚአብሔር ቤት እየተሰራ ነው። እግዚአብሔር ይባርካችሁ። ለምታደርጉት ነገር ከወዲሁ እንባርካችኋለን። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።
በዚህ ስራ ላይ 1000 ዲያስፖራ፣ በውጭ የምትገኙ 1000 ዲያስፖራ አንዳንድ 100 ዶላር ብትሰጡን ብለን የያዝነው ፕሮጀክት አሁንም እየቀጠለ ነው። በዚህ ፕሮጀክት ላይ አሁንም አንዳንድ 100 ዶላር፣ አንዳንድ 100 ዩሮ፣ አንዳንድ መቶ የውጭ ገንዘብ ብትልኩልን አሁንም በስራው ላይ እናውለዋለን። ሌላው ደግሞ አንዳንድ ኩንታል ሲሚንቶ ብትገዙ ብለን ደግሞ ይህን ፕሮጀክትም ቀርጸን ነበረ። አሁንም አንዳንድ ኩንታል ሲሚንቶ፣ የአንድ ኩንታል ሲሚንቶ ዋጋ 650 ብር ነው። 2 ኩንታል ሲሚንቶ፣ 3 ኩንታል ሲሚንቶ መግዛት ይቻላል። በጣም ይሄ ለአንዳንዶቻችሁ ቀላል ነው። 10 ኩንታል፣ 20 ኩንታል መግዛት ትችላላችሁ። በዚህ support እንድታደርጉ እንድትደግፉ ጥሪዬን አቀርባለሁ።
የእግዚአብሔርን ቤት ባለኝ ነገር ሁሉ እሰራዋለሁ።
የእግዚአብሔርን ቤት በጉልበቴም በገንዘቤም እሰራዋለሁ።
ይህንን በማድረጋችሁ ደግሞ አምላኬ እንደ ባለጸግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይባርካችሁ። የእግዚአብሔርን ቤት ሰርታችኋልና የእናንተን ቤት ደግሞ እግዚአብሔር ይስራ ብዬ ባርካችኋለሁ። እወዳችኋለሁ። ተባረኩ የእግዚአብሔር ቤተሰቦች።